ዐለይሂ ወሰለም እና አቡበክር ስዲቅ ረዲየላሁ ዐንሁ አርፈውበታል። ስለሱ የተወሰነ ከመጀመሪያው ጀምሬ ታሪኩን እስከዛ እስክንደርስ ድረስ ልንገራችሁ። አይሰማም?
አይ ሁሴን፣ በቃ ከዚህ በላይ አይሰራም።
በቃ።
No, ሁሴን፣ ዝም ብለህ በል። ቀጥል ቀጥል ቀጥል።
በቃ እዛው ስንደርስ ዝም ብለህ እያየን እናወራለን። አይሻልም?
ቦታው ላይ ስንደርስ ኢንሻአላህ የበለጠ እንትን እንላቸዋለን። እየሄድን ያለነው ጋረ ተውር ይባላል። ጋረ ተውር ነቢያችን ሰለላሁ ዐለይሂ ወሰለም መካ ቁረይሾች አዛ ሲያደርጓቸው አላህ ወደ መዲና እንዲሰደዱ በፈቀደላቸው ጊዜ ወደ መዲና በሚያደርጉበት ስደት ላይ የተደበቁበት ተራራ ወይም ዋሻ ነው። እዛ ተራራ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾችን ሽሽት ለቀናት ተቀምጠው ተደብቀውበታል። የአቡበክር ሲዲቅ ረዲየላሁ አንሁ ሴት ልጅ የሆነችው አስማ ቢንት አቢበክር ረዲየላሁ አንሃ ስንቃቸውን ከዚህ አሁን ከመካ ርቀቱን ታዩታላችሁ ምን ያህል እንደሆነ፣ ቀንና ማታ ታመላልስላቸው ነበረ እና ያን ታሪካዊ ዋሻ አላህ ካለ እዛው ቦታው ላይ ሆነን እናየዋለን። ወደ ላይ ለመውጣት ሰዓታት ይፈጃሉ። ከ2 ሰዓት ከ3 ሰዓት በላይ ይፈጃል። ላይ አንወጣም እኛ፣ ታች ቁመን ተራራውን እናያለን። ሌሎችን ቦታዎች ኢንሻአላህ እናያቸዋለን። የበለጠ ደግሞ ቦታው ላይ ስንደርስ ይበልጥ እንነግራቸዋለን። የመንገዱን ርቀት ዝም ብላችሁ አስቡት። በዛ ሰዓት አሁን ታዩታላችሁ። ከዚህ እኛ ካረፍንበት ሳይሆን ከሐረም አካባቢ ተነስታ እዚህ ድረስ ነበር ስንቅ ይዛላቸው የምትመላለሰው አስማ ቢንት አቢ በክር ረዲየላሁ ዐንሁ።
يا سلام يا سلام يا سلام። ወስዶ አድርግልኝ።
ቁረይሾች ነቢያችን ሰለላሁ ዐለይሂ ወሰለምን እየተከታተሉ ዋሻው ድረስ ደርሶባቸው ነበረ። ልክ ዋሻው ጋር ሲደርሱ አላህ በተአምር ነው ነቢያችን ሰለላሁ ዐለይሂ ወሰለምን ከቁረይሾች የጋረዳቸው። እንደውም አቡበክር ሲዲቅ ረዲየላሁ ዐንሁ ምን ይላቸዋል ለነቢያችን ሰለላሁ ዐለይሂ ወሰለም? ወለው አነ አሐደሁም፣ አንዳቸው እኮ ዝቅ ብሎ ወደ ጫማው ክር ቢመለከት ያየናል እኮ ሲላቸው ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ነቢያችን ሰለላሁ ዐለይሂ ወሰለም ፈማ ባሉከ ቢትነይን ወላሁ ሳሊሱሁም፣ አላህ ሶስተኛቸው ስለሆነ ሁለት ሰዎች ምንድን ምን ለምን ታስባለህ? አያሳስብህ እንጂ አላህ ሶስተኛችን ነው እና አያገኙንም ብለው አቡበክር ሲዲቅ ረዲየላሁ አንሁ አጽናንተውታል ነቢያችን ሰለላሁ ዐለይሂ ወሰለም።
يا سلام يا سلام يا سلام።
ወአለይኩም ሰላም። ሰላም።
ربنا
قدام አብራጀ ሚስክ።
ربنا
አብራጀ ሚስክ ሳይሆን ከሰፊረ ሚስክ ዝቅ ብሎ
ይህን ሁሉ መንገድ ነቢያችን ሰለላሁ አሁን የምንሄደው ነቢያችን ሰለላሁ ዐለይሂ ወሰለም ያረፉበት ዋሻ።
በኋላ ይደውልልኝ ስንት ኪሎ ነው?
የምንሄደው አሁን ነቢያችን ሰለላሁ ዐለይሂ ወሰለም እና አቡበክር ስዲቅ ወደ መዲና እየሄዱ እያለ ያረፉበት ዋሻ እሱን ነው የምናየው።
3 ኪሎ 4 ኪሎ ከዛ እንዳይበዛ።
እሱን ነው የምናየው።
ከኢሻ በኋላ።
ታሪኩን ከዚህ በፊት ሰምታችኋል። ረውደቱል አንዋር የሚለው መጽሐፍ ላይ ኪታብ ላይ ስንማር እዚያ ቦታ ነው።
አስባችሁታል? ግማሽ መንገድ በግመል፣ ግማሽ መንገድ በእግራቸው። አዛ የተደረጉበት ኢስላምን ለሰዎች ለማድረስ ብለው ከባባድ መስዋዕትን የከፈሉበት ሀገር ነው። አሁን የምናየው ስፍራ በጣም ይገርማችኋል። ወላሂ ቦታ ላይ እንድረስና ታያላችሁ። በቃ ነቢ።